ዋና የመጣንበት ጉዳይ ልጃችሁን ወይዘሪት አለም ገብርኤል ለልጃችን ለአሰፋ ተስፋዬ እንድትሰጡን ለመጠየቅ ነው የመጣነው።
ለመሆኑ ቤት አለው?
አይ አንቺ ደግሞ ኬክ አማረኝ ቸኮሌት አማረኝ ነው የሚባለው። ምነው አንቺን ባደረገኝ።
ቸኮሌት ብር አውጥቶ ቸኮሌት ገዛ ነው የምትይኝ?
ስልክ ማውራት ይህን ያህል ያቆያል?
ቸኮሌት ልገዛ ሱቅ ሄጄ እኮ ነው።
ሮሚዮ እና ጁሊየት እ? የፍቅር ቄጠማ ይቀነጥሳችሁ ነው?
መቼም ፈጣሪ ይቅር ይበለኝ። ቆርቤም ቢሆን ገሃነም አስገብተኸኝ ነበር።
በቃ እሺ፣ እሺ አባ በቃ ናና ቀፋው ማለቴ አናግረው። እሺ።
የሀብታም ልጅ ዲቃላ ቢወልድ ምን ችግር አለበት?
እንደ ፋርማሲ እባብ ተጠምጥማብህ የነበረችው ማነች?
አሼ እኮ ከማንም ጋር አያወራም። በቃ ዝም ነው። እኔ ራሱ ሚስት እንዳለችው አላውቅም ነበር።
እና ሽማግሌ እንዲልክ ልትነግሪኝ ነው የመጣሽው? በቃ ህግ የሚባል ነገር የለም ማለት ነው እዚህ ሀገር።
ምናልባት ጠቅላይ ሚኒስትር ቢሮ ይሆን እንዴ?
ሀገርን በመክዳት ወንጀል ተጠርጥረው እየተፈለጉ ነው። ህግ ለእነሱ አለ፣ ለእኛ ግን የለም።
ዝጋ!
ከዚህ ፍሪጅ የምገላገልበትን ቀን በጉጉት ነው የጠበቅኩት።
ምን ነው ፍሪጁ አያቀዘቅዝም እንዴ?
ማቀዝቀዝማ ያቀዘቅዛል፣ ግን ሞዴሉ የድሮ ነው። እኔ ደግሞ የድሮ አራዳ አስጠልቶኛል።
የድሮ አራዳ ደግሞ ምን አይነት ነው?
የድሮ ፍሪጅን ይመስላል። ሁለቱም አይታመኑም። ያቀዘቅዛል ብለህ ያሰብከውን ነገር አበላሽቶ ታገኘዋለህ። የድሮ አራዳም እንደዛው ነው። መዋሸት ያበዛል፣ አይታመንም።
በድሮ አራዳ ላይ ከፍተኛ ጥናትና ምርምር ሳትሰሪ አይቀርም። ለማንኛውም በዚህ ወር መጨረሻ አንቺን ደስ ያለሽን ሞዴል እንገዛለን።
እንዴ እኔ ወር አልጠብቅም። አሁኑኑ እንዲገዛ ነው የምፈልገው። ከተቀማጫችን ላይ አንስተን መግዛት እንችላለን።
ምን ነው የኔ ፍቅር፣ ምን ሆነሻል? እንዴት ዛሬ ከተቀማጫችን ላይ አንስተን እንግዛልሽኝ ነው ወይንስ እኔ ሳላቅ የተፈጠረ ነገር አለ?
አማረኝ።
የትዬ ጋዲሴ ቆሎ ነው የሚያምርሽ።
ተሳሳትክ። Flat screen TV ባለ 55 ኢንች፣ ምን የመሰለ ፍሪጅ የሚያቀዘቅዝ፣ oven እንደ ልቤ የማበስልበት፣ ሶፋ፣ ጠረጴዛ፣ እሱ ነው ያማረኝ።
እንዳታስቢው፣ ደግመሽ እንዳታስቢው። በረሃ ለበረሃ የምንከራተተው ያንቺን ኮተት ለመሙላት አይደለም። ገባሽ?
ቅርብ ነህ? እሺ፣ እየወጣ ነው። ቶሎ ና፣ ቶሎ ና።
ፍቅሬ፣ ቀሰቀስኩሽ እንዴ? ጂም ልሂድ ብዬ እኮ ነው። አይ የኔ ነገር፣ ሰዓቱ ገና ነው ለካ።
የድሮ ዕቃ አገልግሎት እንጂ safety የሚባል ነገር የለውም። ሰው ይጎዳል። የድሮ አራዳም ሰው ይጎዳል። አንተ አራዳ ነኝ ብለህ ታስባለህ?
የተወለድኩበት ክፍለ ከተማ አራዳ ክፍለ ከተማ ነው።
አንተ ደግሞ የድሮ አራዳ ነህ።
የድሮ አራዳ የፊት ጥርስ የለውም ሲባል አልሰማሽም? ተመልከች። እኔ ግን አለ።
ምን ችግር አለው? እሱን ያውልቅልሃለሁ። ይኸውልህ ትሰማለህ? ከዚህ በኋላ ማለት ነው ከሚስት ውጭ ከማክዳና ከሌላ ሴቶች ጋር ለመባለግ ቀርቶ ማለት ነው መንገድ ስጠይቅ ቆመህ ባይ በዚህ ሳንጃ ባርካለሁ። እየሰማህ ነው አይደል?
በሆድ ያለው ጽንስ እስኪወለድ ድረስ አንዲት ስህተት እንኳን ብትሳሳት ይህንን ቪዲዮ አንስቼ ለቤተሰቦች ነው ምልክል።
አለም ከልክ በላይ ምላሽ እየሰጠሽ ነው። በቃ ከጓደኞቼ ጋር እየተዝናናው ነበር። በዛ ላይ ብዙ ጠላት እንዳለኝ ታውቂያለሽ።
አሁንም እየካድክ ነው እንዴ?
አይ አይ አድርጌዋለሁ።
ስጋ
በመጠጥ በስካር ተሳስቼ እኮ ነው። እኔ እና እሷ እንጨርሳለን። ማክዳንም ሆነ መስሪያ ቤቷን አላውቀውም። አልምዬ በድዬሻለሁ። አለም ከልክ በላይ በድዬሻለሁ። እንዳሳዘንኩሽም አውቃለሁ። እባክሽን ይቅርታ አድርጊልኝ፣ እክስሻለሁ።
ምንም ችግር የለም አሰፋ። ትዳራችንንም ሆነ ቤታችንን እየጎዳህ ነበር። ነገር ግን የልጅ አባት ነህ። ምንም ማድረግ አልችልም። ተመስገን። በሌሊት ስላለፋው ይቅርታ፣ ስለ ትብብር አመሰግናለሁ። ችግር ካለ እነግርሃለሁ። መሄድ ትችላለህ።
ይኸውልህ እዚህ ሰፈር መጥቼ ተከራይቻለሁ። እድሜ ለሚስት በል። የኔን ንብረት ነክቶ በህይወት የሚቆይ የለም። እየሰማህ ነው አይደል?
እንግዳ በመጣ ቁጥር በምን ሽምቅቅ እንደምል ታውቃለህ? በዚህ ያረጀ ቲቪ።
ዜና እስከተከታተልንበት ድረስ በቂያችን ነው።
ሰው ምን የመሰለ ቲቪ እየገዛ ቤቱ አስገብቶ ሲኒማ እስኪመስል ድረስ እየተከታተለ ይውላል። እኛ በዚህ ዘመን ያውም ከዚህ ቦርጫም ቲቪ ጋር እንታገላለን። ያሳፍራል።
አልሚ፣ ይህም እኮ የሌላቸው ብዙ ናቸው።
እኔ ስለሌላቸው አያገባኝም። የ9 ወር እድላቸው ነው። እኔ አሁኑኑ እንዲገዛ እፈልጋለሁ። Flat screen TV ያስፈልገናል። ከተቀማጭ ብራችን ላይ አንስተን መግዛት ይኖርብናል። ከ500,000 ብር ላይ ያነሳው 32,000 ብር ነው አይደል?
ቆይ በአንድ ጊዜ ይህንን ሁሉ ወጪ ማውጣት አለብን?
ምን ነው ከተቀማጫችን ላይ የነካው ነገር አለ እንዴ?
እሺ፣ ምንም ችግር የለውም። አንቺን ደስ ያለሽን ነገር እንገዛለን። ገንዘቡ የጋራችን ነው።
ይህን ሶፋ እየተኛበት አስረጀው። አሁን ሶፋ ነው የሚባለው አልጋ ነው የሚባለው? ነገው ነው መቀየር አለብህ።
አልሚ፣ መቼ ነው የምትወልጂው?
ማለት?
በጣም ራቀብኝ። ጠጪ እንጂ።
እየጠጣሁ ነው።
ማኪታይ፣ የማዘር እቁብ ሲወጣ በደንብ ፈታ እንላለን።
እቁብ እየቀለድክ ነው?
ቀላል እቁብ መስሎሽ ነው እንዴ? የሚሊዮን እቁብ እኮ ነው የሚጥለው። ብቻ አንቺ እንደምንም ብልሽ የተወሰነ ገንዘብ ፈልጊልኝ። ያው አንቺ ደሞዝ ከፋይ አይደለሽ?
አንተ ከምር ደሞዝ ከፋይ አድርገኛል እንዴ? ሂሳብ ሰራለሁ አልኩ እንጂ ገንዘብ ላይ የሚያደርሰኝ ነገር የለም።
አንቺ ስትዋሺ ግን አደገኛ አስመሳይ ሰው ነሽ። የድሮ አራዳ ነገር ነሽ እንዴ?
የቤት ሰዎችን ተቀማጭ የተንዘላዘልክበት አንተ ነህ የድሮ አራዳ።
እየሰደብሽ ነው? ይኸውልሽ ገንዘቤን አጫርሰሽ ላሽ እልሃለሁ ብለሽ አስበሽ ከሆነ አስቀይምሻለሁ። እሺ?
እሱን ከኤክሴ ጋር ታወራዋለህ። እቁብ ጥዬ እቁብ ደርሶኝ ትለኛለህ እንዴ? ልፈልጠን ስትሞክር አይደብርህም? የማን ነው ድሀ?
እንደዚህ ልብ ስትገዙ በጣም ደስ ይላል። ቦታ መግዛትን ከኔ ነው የተማራችሁት።
ግን ለዓለም መንገር የለብዎትም father። እንትን ወልዳ ስትነሳ surprise ላደርጋት ነው ያሰብኩት።
ለሱ ችግር የለውም። ብቻ ግንባታ ፈቃድ አውጥታችሁ ቤታችሁን ሰርታችሁ መውጣት ነው። እኔም ይሄን ቤት ባከራየው በወር 25 ሺህ ብር ያስገኝልኛል።
እንዴ የእርስዎ ነው እንዴ ቤቱ?
እ አልኩ እንዴ? እንደዚህ አልኩ እንዴ? ያው የወንድሜ ቤት ማለት እኮ የኔ ቤት ማለት ነው። እናንተ ብቻ ቶሎ ብላችሁ የውልና ማስረጃውን ጉዳይ ጨርሳችሁ ቤታችሁ መግባት ብቻ ነው።
ያው ቁጠረው።
እሺ፣ ዋስትና ትፈልጋለህ?
የሚስቴ አባት ናቸው ዋስትና።
ለሹፌሩ አድራሻውን ንገረው፣ እቤት ድረስ እናደርስልሃለን።
እሺ፣ አመሰግናለሁ።
የምግብ ጠረጴዛና ወንበራችንን ዝም ብዬ ሳያቸው አንድ የሆነ የጎደላቸው ነገር እንዳለ ይሰማኝ ነበር። ዛሬ ግን ነገሩ ቁልጭ ብሎ ታይቶኛል።
እኔ ግን ዘወትር ስበላበት እንዳየሁት የምግብ ጠረጴዛውም ሆነ ወንበሮቻችን ምንም የሚያስፈልጋቸው ነገር የለም።
የአንተ አይን የሚያተኩረው ምግቡ ላይ ብቻ ከሆነስ?
የምግብ ጠረጴዛውና ወንበሮቻችን እኮ ምግብ ከማብላት ውጭ ሌላ ምንም ፋይዳ የላቸውም።
እኔ የምግብ ጠረጴዛና ወንበር አቀማመጡ፣ ጽዳቱ፣ ቀለሙ ካላማረ ምግብ የሚባል ነገር ጭራሽ አይበላልኝም።
አልሚ፣ ለምን የምግብ ጠረጴዛውና ወንበሮቻችን በአዲስ ይተኩ አትይኝም? እንዲህ ወሬ ውስብስብ ማድረጉ ለምን አስፈለገ?
ወደ እሱ እኮ መምጣታችን አይቀርም። ያው በነገሩ እንድታምን ብዬ ነው።
ምንም ችግር የለውም። አንቺን ደስ ያለሽን ነገር እንገዛለን። ገንዘቡ ይህን አይደለም።
ማለት?
ማለቴ ገንዘቡ የጋራችን ነው። አንቺን ደስ ያለሽን ነገር እንገዛለን። ምረጭ። የፈለግሽውን ሶፋ፣ ቲቪ፣ ጠረጴዛ። በዛ ላይ የምንኖረው በነፃ። እድሜ ላጎትሽ። አስተናጋጅ፣ እስኪ ለእኔም ቢራና ክትፎ ይዘሽልኝ።
ለእኔማ ትክክለኛ ፍቅር ቢኖሩ ኖሮ እዛ የበሰበሰ አልጋ ላይ አታስተኛኝም ነበር።
አስተናጋጅ፣ ቢራውን ተይውና ሁለት double black አድርጊልኝ። ፈጠን አድርጊው እሺ። ምንድን ነው? ምን እየተካሄደ ነው?
ጥብቅ ጉዳይ ነው። አንዴ ላናግርህ።
ምን ነው? በሰላም ነው? ገና ከመምጣት ያረፍሳል።
አሰፋ፣ እንግዲህ እዚህ ምንም የምታርፍበት ቦታ የለም። የቤት እቃዎቹ እንደሆነ ተሟልተዋል። ከዚህ በላይ ላደክምህ አልፈልግም። ወደ እናትህ ቤት መሄድ ትችላለህ።
ምን አልሽ?
ምንም አዲስ ነገር የለም። በቃ ቤቱ በሁለታችንም ስም አይደለም። አይ ካልክ ደግሞ ስትባልግ የነበረበትን ቪዲዮ ተመስገን ነው። ህግም ደግሞ አለ።
ትሰሚኛለሽ? ልጄን ያላባት ማሳደግ አትችይም።
ከአንተ ልጅ ስላልወለድኩ እጅግ ደስተኛ ነኝ።
መጠርጠር ነበረብኝ፣ መጠርጠር ነበረብኝ። ለካ ይሄ ሁሉ ጨዋታ በእኔ ላይ ይሄንን ጡንቻ ራስ ወደሽ ነው።
እውነታው ምን መሰለህ? ምንድን ነው? ቤቱ ድረስ መታችሁ ልታስሩት ነው እንዴ? እሺ እኔ ነኝ ጥፋተኛ፣ እኔን እሰሩኝ፣ እኔን እሰሩኝ። ወይኔ!
የአቶ አሰፋ ባለቤት ነሽ እንዴ?
አዎ። ልቤ ልቤ።
Hello፣ ኧረ እባካችሁ አምቡላንስ፣ አንዲት ነፍሰ ጡር ወድቃለች። ቶሎ በሉ፣ ቶሎ በሉ።
እድሜ ለተመስገን ሁሉንም አውቄዋለሁ። እድሜህን ሙሉ field እያልክ የምትንዘላዘልበትን ቦታ፣ ሴቶቹን ሁሉ በአይኔ በብረቱ አይቻለሁ። ይመስገን ፈጣሪ። ልጄን ባጣም ተሙን አግኝቻለሁ።
እና የቤትሽን ዕቃ ሟልተሽ ከጨረስሽ በኋላ እንደ ቆሻሻ አውጥተሽ ጣልሽኝ ማለት ነው?
ዘንድሮ እኮ ቆሻሻም ጠቃሚ ነው ተብሎ ይሰበሰባል። ምናልባት ለ recycle ትፈለግ ይሆናል።
እሺ ጥሩ። መቼም ልብሶቼ ለአንተ ይጠባዋል። በዛ ላይ እኔን ይሸታሉ።
ግባና አለኝ የምትለውን በማዳበሪያ ሰብስበህ ውሰድ።
እሺ፣ ቆሻሻ በማዳበሪያ አይደል ዘንድሮ። እወስዳለሁ።
ከዚህ በላይ ምን የሚያስደስት ነገር አለ? የተጫወተብን ሰው መልሶ እንደመጫወት የሚያስደስት ነገር አለ?
ያቺ ቆሻሻ ማክዳም እንዲህ እጇ ማግኘት ነበረባት።
ኧረ እሷን ተዋት። እሷን ተነጣች ሰዓት ላይ ነው የእጇን ያገኘችው።
መቼም ይህን የይቅርታ ደብዳቤ አይተሽ ከልብሽ ይቅርታ እንደምታደርጊልኝ እርግጠኛ ነኝ።
ምን ነው ማንበብ ትፈልጊያለሽ እንዴ?
በእጄም አልነካው። ደግሞ ከእሱ ጋር መመለሱ ማሰብ ራሱ።
አይ፣ ምናልባት እኮ አብሮ ስለመኖር ላይሆን ይችላል።
እና ከተቀማጭ ገንዘባችን የገዛሁትን እቃ መልሽ ሊለኝ ነው ወይስ የቤት ኪራይ ብዬ የሰበሰብኩትን ገንዘብ አካፍሊ ሊለኝ ነው? ኧረ ተው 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 ተው፣ እንዳትነካው። የሆነ የደበቀኝ ነገር አለ። ሲበሳጭ አላየሁትም። ከዚህ በላይ መበሳጨት ነበረበት።
By the way የድሮ አራዳ saving አያውቅም ብለሽኝ ነበር። ልክ ነሽ። ተቀማጭ ገንዘባችንን ተዝናንቼ ጨርሼዋለሁ። የቤቱን እቃ በሙሉ በአዲስ ዘመናዊ እቃዎች ተክተሽ ስትጨርሺ ተቀማጭ ገንዘቤ ሲሟጠጥ እኔንም እንደ አሮጌ እቃዎች ከመወርወርሽ በፊት አንድ ያልነገርኩሽ ጉዳይ፣ የቤት እቃዎቹ የአባትሽ ስጦታዎች ናቸው። አባትሽ ለመሬት መግዣ ጎደለኝ ብዬ ከተበደርኩት 1 ሚሊዮን ብር ውስጥ ቀሪ 500,000 ብር አለኝ። የእናቴ ዕቁብ ላይ ጨምሬ አንድ ታክሲ ገዝቼ ስራ ልጀምር አስቤያለሁ። By the way የምትሄጅበት ካለሽ ጥሪኝ ይላል።
ምን ተፈጠረ? አሰፋ የለም እንዴ?
አባዬ ጉድ ሰራኝ፣ ጉድ ሰራኝ አባዬ። ሳትነግረኝ ደብቀህ ላሰፋ ብር ሰጥተህ ጉድ ሰራኝ።
ይቅርታ ባለቤቴ እየደወለች ነው፣ መሄድ አለብኝ።
ባለቤቴ?